19ን አንብቡት። ምን ይላል? በፈረሱ የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። ከማ ጋር ሊዋጉ? ከክርስቶስና ከኛ ጋር በሏ። እንደዚህ ይመኑ እንጂ እንደ እምነታችሁ እንዲሆን እፈልጋለሁ። ከሌሎች ጋር ልታደርጉት ነው? ከማና ከማ ጋር? ከክርስቶስና ከኛ ጋር፣ ከቅዱሳን ጋር፣ በማይበሰብስ አካል ሆነን ከእርሱ ጋር ምን ከምንለው ጋር፣ ከምንመጣው ጋር ምን ሊሉ? ሊዋጉ አረል የሚለው። ማንና ማ? ተመልከቱ። አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየው። ስለዚህ በመጨረሻው ዘመን አውሬው የሚባለው ግለሰብ ነው፣ ሰው ነው። አብሮ የሚያስከትታቸው ምኖች ይኖሩታል? ነገስታቶችና ጭፍራዎች ይኖሩታል። ከእርሱ ጋር እንዋጋለን። አሁን በጣም እንድታስቡ እፈልጋለሁ። እንፍራው ወይስ እንውጋው? ነፃ እንድትወጡ እፈልጋለሁ። በኢየሱስም ከ666 አድነኝ አትበሉ። እሱ ነው ከነሱ አድነኝ ማለት ያለበት። እግዚአብሔር በሚያውቀው እኮ ነው የምላችሁ። የተዛባ እኮ የመጨረሻው ዘመን ትምህርት ተምረን ነው ጭንቅ ውስጥ የገባ ነው። Terrorized አይደለም፣ አይደለም። እኛን የጠራ የታመነ ነው። መጽሐፍ እኮ ሲናገር እኔና እናንተ እኮ ፈልሰን የገባንበት መንግስት እኮ ለሌላ አልፎ የማይሰጥ መንግስት ነው። መሸነፍ የማያውቀው መንግስት ነው። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር ስጋን የሚገሉትን ነፍስንና መንፈስን መግደል የማይችሉትን ምን አትበሏቸው። እሱ ስጋችሁ ካለ ነው። የማይበሰብስ አካል ከሆናችሁ ግን ማን ይነካችኋል? በቃ እኮ ቁም ነገሩ እኮ ይሄ ነው። በማይበሰብስ አካል እርሱን በሚመስል ሰውነት ቀይሮን ሰራዊት ያደርገናል። አሁን ለጊዜው የተቀመጥንበት ይሄ የሚበሰብሰው አካል ከጊዜ በኋላ ከኛ ይላቀቃል። ክብር ለኢየሱስ ይሁን። የማይበሰብስ አካል ደግሞ እንቀበላለን። አሜን። አጠገባችሁ ያለውን ሰው ይሄ ነገር ተስፋ ካልሆነ በሉት፣ ተሸውደሃል። ትላንትና ለአንዳንድ ሰው ከኔ ጋር ላሉ አገልጋዮች ሳስተምራቸው ነበረ። የቀበሌ ቤት ውስጥ ያለ ሰው፣ እግዚአብሔር መቼም አርከበን ይባርከው፣ ዶክተር ሆኗል አሁን፣ ዶክተር አርከበን ይባርካቸው። አንድ ወቅት ላይ የኮንዶሚኒየም ፕሮግራም አመጣ። የኮንዶሚኒየም ፕሮግራም ካመጣ በኋላ የቀበሌ ቤት ውስጥ ያለ ሰው ሁሉ ሄዶ ምን አለ? ተመዘገበ። እኔና እናንተም ኢየሱስ ክርስቶስ የሚባል ጌታ ፕሮግራም ይዞ መጣ። ልክ እንደሰማነው በህይወት መጽሐፍ ላይ ምን አለን? ተመዘገበ። የቀበሌ ነዋሪ የሆነ ሰው ሁሉ የቀበሌ ቤት ውስጥ እኔ ይሄ ቤት ሰለቸኝ ማለት ጀመረ። የምን ወሬ ሰምቶ? እኛም ሰምተን ሰለቸኝ ይሄ ሰውነት ማለት ጀመርን። ከዛ በኋላ ያመለከትነው ቤታችን እስኪደርሰን ድረስ እየጠበቅን፣ ከዛ በኋላ አሁን የቀበሌ ቤት ውስጥ ኮንዶሚኒየም መግባት የሚፈልግ ፕሮግራም የያዘ የተመዘገበ ሰው የቀበሌ የቤት ኪራይ ውስጥ እየኖረ ሶፋ መግዛት ቢያምረው ለዛ ቤት የሚሆን ሳይሆን ለኮንዶሚኒየም የሚሆን ነው የሚገዛው። ስለዚህ አሁን በምድር የምንኖረው ኑሮ ሁሉ ለዚህ ሳይሆን ለዛኛው ነው። ኢንቨስትመንታችን ለዚህ ሳይሆን ለየት ነው? ለዛኛው ነው። ክብር ለእግዚአብሔር ይሁን። በዚህ ሰውነት ላይ invest የምናደርገው ነገር ለጊዜው ሊያቆየው ነው። እኛ የማይበሰብስ አካል ከአብ ዘንድ እንዳለን አውቀናል። ቤት እንቀይራለን። አጠገባችሁ ያለውን ሰው ቤት እንቀይራለን በሉት። የውስጠኛው ሰው ነው አሁን የሚናገረው። ቤቴን እቀይረዋለሁ። ክብር ለእግዚአብሔር ይሁን። አሜን። አያችሁ፣ በቅጽበት ዓይን በመለከት ድምፅ ኢየሱስ ክርስቶስ ከሰማይ ሲመጣ እኛ በህይወት ያለነው በቅጽበት ዓይን ምን እንሆናለን? እንለወጣለን። እንሞታለን ብለን እኮ አንሰብክም። እኛ እንቀየራለን ብለን ነው የምንሰብከው። ጳውሎስም እቀየራለሁ ነው ያለው። ክብር ለእግዚአብሔር ይሁን። ከዛ በኋላ በቅጽበት ዓይን ከተቀየርን በኋላ ኢየሱስን ለመቀበል የት እንሄዳለን? በአየር እንነጠቃለን። አየር ላይ ልብሱ ይገባል፣ ይሰጠናል። ልብሱን እንለብስና አምባ ላይ ፈረስ ላይ ተቀምጠን ከእርሱ ጋር ወዴት እንመጣለን? ወደ ምድር እንመጣለን። ምን ልናደርግ? በምድር ላይ ያለውን ሁሉ አመፅ ልናስወግድ። ስለዚህ አሁን አውሬው እኛን ይፍራ፣ እኛ እሱን እንፍራ። አዎ አዎ፣ ትምህርቱ ይስተካከል። Listen now። አውሬውም ምን አለ ይላል? ቁጥር 20 ተያዘ። አውሬ የሚል ስያሜ ተሰጠው እንጂ ባለ አራት እግር አውሬ ነው ወይም ደግሞ ዘጠኝ ምናምን አይደለም። ሰው ነው፣ ግለሰብ ነው፣ ግን አመፀኛ ነው። የሚያደርገው ፕሮግራም፣ የሚያደርገው ተልእኮ ሁሉ የማን ነው? የዘንዶውን ነው፣ የእባቡን፣ የዲያብሎስን ስለሆነ ስያሜው ምን ተባለ? አውሬው ተባለ እንጂ አውሬው የሚባለው ነገር የሆነ ዘጠኝ ጭንቅላት ምናምን ያለው አይደለም። ሰው ነው፣ ግን የሚንቀሳቀስበት የመንፈስ አሰራር የማንን ነው? የዲያብሎስን ነው። Listen፣ እንድትሰሙ ፈልጋለሁ። በደንብ በደንብ ስሙኝ። አሁን ትንሽ ነጥብ ተናግሬ ልጨርስ፣ ጥያቄም ካላችሁ እንድሰማ።
ኢየሱስ ክርስቶስ እንዲህ ላስቀምጠው፣ እግዚአብሔር ስጋ ሆነ አይደል? ስሙን ማን አልነው? ኢየሱስ አልነው። ኢየሱስ በስጋ የተገለጠ እግዚአብሔር ነው። ስለዚህ በዘመኑ ሁሉ ያገለገለው ማንን ነው? እግዚአብሔርን ነው፣ አባቱን ነው። የሚያደርገውን ነገር ሁሉ የአባቱን ድምፅ እየሰማ ነው። የሚሰራው ሁሉ የማንን ነው? የአባቱን ነው። ኢየሱስ በቆመበት በሄደበት ቦታ ሁሉ ከማ ጋር ነው? ያገዘው ደግሞ ማን አለ? መንፈስ ቅዱስ አለ። ይሄ ቅዱስ ሥላሴ ይባላል። አባት በድምፅ ባረከው፣ መንፈስ ቅዱስ በኃይል አገዘው፣ እርሱ በአካል አገለገለ። ይሄ ቅዱስ ሥላሴ ነው። ክፉ ደግሞ ሥላሴ አለ። ዘንዶው ልክ እግዚአብሔር አብ ኢየሱስ ክርስቶስን ስጋ ወደ መሆን እንዲመጣ እንዳደረገው አውሬውን በስጋ እንዲገለጥ ያግዘዋል። ስለዚህ በሄደበት ቦታ ሁሉ የማንን ስራ ነው የሚሰራው? ይሄ አውሬ የተባለው የዲያብሎስን የዘንዶውን ነው። የአባቴን ፈቃድ እፈጽም ዘንድ መጥቻለሁ እንዳለ ኢየሱስ፣ እሱ ደግሞ በሄደበት ቦታ ሁሉ የሚፈጽመው የማንን ፈቃድ ነው? የሚረዳው ደግሞ ሌላ አጋዥ ደግሞ ሐሰተኛው ነቢይ የሚባል አለ። እኛ አብ፣ ወልድ፣ መንፈስ ቅዱስን ቅዱስ ሥላሴ እንደምንል እዛኛውም ጋር ደግሞ ክፉ ሥላሴ አለ። ዲያብሎስ የተባለው ሰይጣን፣ አውሬውና ሐሰተኛው ነቢይ። ሐሰተኛው ነቢይ በመጨረሻው ዘመን በሚናገራቸው ንግግሮች ከአፉ የሚወጣው መንፈስ ለሚሰሙትና ለሚቀበሉት ሁሉ የአመፅ መንፈስን ማካፈል ይችላል። ድንቅና ተአምራትንም ያደርጋል። በምልክቶች የታጀበ ስለሆነ አውሬውን እንዲከተሉ ዓለሙን ሁሉ በአመፅ ያነሳሳል። ለአውሬው ነገራቸውን እንዲያስገዙ ያደርጋል። ልክ ዛሬ መንፈስ ቅዱስ ዓለሙን ሁሉ እየወቀሰ ኢየሱስን ተከተሉ እንደሚል ማለት ነው። ሰው ሁሉ ጸጥ አለ። ይህም ቢሆን ግን ይሸነፋሉ። መጽሐፉን አንብቡልኛ። አውሬውም ምን አለ? ተያዘ። በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትንም ለምስሉም የሰገዱትን ምን ያለ? ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ከዛስ ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ አይደለም የሚለው? ስለዚህ ይያዛሉ። ምን ይላሉ? ደግሞ ከሰው ሁሉ የተለየ አይነት ነገር ነው የሚያጋጥማቸው። በሕይወት ሳሉ ነው የሚለው መጽሐፍ ቅዱስ። በእሳት ወደሚቃጠለው ባህር ምን አሉ ነው የሚለው? ተጣሉ። ይህንን ነገር ኢየሱስ ክርስቶስ ከኛ ጋር ሲመለስ ያደርገዋል። አሜን። ይሄ ነገር እንዴት ነው የሚሆነው ካላችሁኝ፣ እንደዚህ አይነት ነገር ከዚህ በፊት የሞከረ አንድ ሰው ነበረ። ታስታውሱ እንደሆነ በመንገድ ላይ አስቸግረውት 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 ብዙ ጊዜ የተገዳደሩትን ሰዎች ሙሴ በተበሳጨ ጊዜ እንዲህ ብሎ ጸለየ። ከነዚህ ሰዎች ጋር ከዚህ በኋላ እታገሳቸው ዘንድ አልችልም አለና፣ እኔ የእግዚአብሔር ሰው ከሆንክ፣ አባት እግዚአብሔር እኔን ከሰማ ምድር ተከፍታ በህይወታቸው የት ይግቡ አለ? ሲኦል ይግቡ። ማለት በቃ በህይወታቸው ማለት እኮ ሞተው አይደለም። ልክ እንደዚሁ ደግሞ አውሬውና ነብዩም አይደል፣ ሐሰተኛው ነቢይ ምን ይሆናሉ? በህይወት እያሉ ይያዛሉ። ከዛ ቀጥላችሁ እስቲ አንብቡት፣ ምን ይላል? የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ምን አሉ ይላል? ተገደሉ። ወፎችም ከስጋቸው፣ ቅድም እኮ ኑና ብሉ የተባሉት እነዚህን ነው። ስለዚህ ሰራዊት ይኖራል። ማንን ተከትሎ የሚወጣ? አውሬውንና ሐሰተኛውን ነቢይ ተከትሎ የሚወጣ የክርስቶስ ኢየሱስን ወገኖች ለመዋጋት። ወገኖች እያልኩ ነው ያለሁት። ወገኖች እኛ አይደለንም። እሺ፣ በስጋ ምኖቹ የሆኑት ናቸው? ወንድሞቹ የሆኑት ምናውያኖች? እስራኤላውያኖች። የመጨረሻው ዘመን ውጊያ የሚያተኩረው ማ ላይ ነው ማለት ነው? እስራኤል ላይ ነው። አውሬውና ሐሰተኛው ነቢይ የምድርን ነገስታቶች ሁሉ በአመፅ ያነሳሱና ማንን ለመዋጥ ይሄዳሉ? እስራኤልን ለመዋጥ ይሄዳሉ። ልክ ያን ጊዜ ኢየሱስ ክርስቶስ ከሰማይ በኃይል ይመጣል። ስለዚህ የመጨረሻው ዘመን ላይ ምን አለ ማለት ነው? ዓለም አቀፍ ውጊያ ይኖራል። እነዛን የውጊያ አይነቶች የሚቀጥለው ጊዜ አስተምራለሁ። አንድ ነጥብ ልጨምርላችሁና እንጨርስ። ኢሳይያስ 45 ላይ ሂዱልኝና ትንቢተ ኢሳይያስ መጽሐፍ ምዕራፍ 45 ቁጥር 22፣ ከውጊያው ከፍርዱ በኋላ ኢሳይያስ በመጽሐፉ ላይ ምዕራፍ 45 ቁጥር 22 ላይ እንደዚህ ብሎ ተናግሯል። ቁጥር 22፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዞር በሉ ትድኑማላችሁ ይላል። በደንብ ስሙ። ስታነቡት ምንድን ነው የሚለው? እናንተ የምድር የሚል አለ። የምድር ምን ታስታውሳላችሁ? ኢየሱስ ሂዱ ለፍጥረት ሁሉ ወንጌል ስበኩ፣ ከዛስ በስፍራ ሁሉ እስከ ምድር ዳርቻ ድረስ አይደል ያለው? ሂዱና ምን በሉ? ተናገሩ አለ። ስለዚህ እስከ ምድር ዳርቻ የሚባል ፕሮግራም እግዚአብሔር አለው። አሜን። እንደገና ደግሞ እንደዚህ አለ። መዝሙር ዳዊት ምዕራፍ 2 ላይ እግዚአብሔር ለኢየሱስ እንዲህ ብሎ፣ አባት ለልጁ፣ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለምንህ ለግዛ። ስለዚህ የምድር ዳርቻ የሚለው ሐሳብ በእግዚአብሔር ፕሮግራም ውስጥ አለ። እንደገና አንድ ደግሞ ሌላ ጥቅስ ልስጣችሁ። ኢየሱስ ሲናገር የመጨረሻውን ዘመን ምልክት ማቴዎስ 24 ላይ ከተናገረ በኋላ የመጨረሻውን ወሳኙን ምልክት ሲናገር ይህም የመንግስት ወንጌል በዓለም አደለ ሁሉ ለአሕዛብ እስከ ዓለም ዳርቻ ድረስ ምን ይላል? ይሰበካል አለ። ስለዚህ የእግዚአብሔር ፕሮግራም እስከ ምድር ምንድን ነው? ዳርቻ። ምን ማለት ነው? እግዚአብሔር የማይነገርበትና የማይወራበት የማይሰበክበት ቦታ እስከማይኖር ድረስ እግዚአብሔር ፕሮግራም አውጥቷል ለምድር። አሜን። እሺ፣ አሁን ታዲያ ኢሳይያስ ምን አለ? እናንተ የምድር ምን ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ምን በሉ? ዞር በሉ፣ ትድኑም አላችሁ አለ አይደል የሚለው? ስለዚህ የመጨረሻው ዘመን ላይ በምድር ዳርቻ ላይ ሁሉ እግዚአብሔር በፕሮግራሙ የሚናገረው ነገር አለ። ከእኔ በቀር ምን ሌላ ምን አምላክ የለም። ምን ማለት ነው? ቡድሃም አምላክ አይሆንም። እየሰማችሁኝ ነው? ከዛ በኋላ መካም መካከለኛ መሆን አትችልም። በደንብ ስሙኝ። መላእክቶችም አማላጆችም የምንላቸው በየሃይማኖቱ ውስጥ የተቀመጡ የተለያዩ ጣዖቶችም ሆኑ ስም የወጣላቸው ነገሮች ሁሉ ይሻራሉ። ከኔ በቀር ሌላ አምላክ የለምና ወዴት በሉ? ወደ እኔ ምን በሉ? ምን ማለት ነው? ሰው ሁሉ ወደ አምላክ ወደ እግዚአብሔር ዞር ይላል። Salvation ይመጣል። ትድኑም አላችሁ የሚል የለም። ስለዚህ ከውጊያው በኋላ ኢየሱስ ክርስቶስ ፍርድን ካደረገ በኋላ በምድር ላይ ሁሉ የሚተርፉት ሰዎች ሁሉ ምን ይሆናሉ? የእግዚአብሔርን እውቀት ያገኙና ወደ ማ ዞር ይላሉ? ወደ እግዚአብሔር ዞር ይላሉ። ከኔ ጋር ናችሁ? ስለዚህ የአውሬውን የምስሉን ቁጥር ያልተቀበለ፣ ከአውሬው ጋር አብሮ ያልሄደ፣ ያልተስማማ፣ በአመፁ ያልተሳተፈው የቀረው በቢሊየን የሚቆጠር ሕዝብ በቅጽበት ምን መሆን ይጀምራል? ወደ እግዚአብሔር ይዞራል። ክብር ለእግዚአብሔር ይሁን። እኔ positive የሆነ ወንጌል ነው የሚታየኝ። እየሰማችኝ ነው? ፍንድትድትድትድት ብሎ አመፀኛ ሁሉ ተጠቅልሎ እንዲህ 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 ሆኖ ይገባታል። ይሄ በጣም የብሶተኛ ወንጌል ነው። እኛ ብቻ እንግባ የሚል። No, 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 no። እኛ ቀድመን እንገባለን፣ ሌሎቹ ደግሞ የተረፉት በእግዚአብሔር ምሕረት የሚገቡበት እድል ይሰጣቸዋል። ለእናንተ እድል የሰጠ እግዚአብሔር ለሌላውስ እድል መስጠት የለበትም? አለበት እኮ። የመጀመሪያው ወቅት ላይ እግዚአብሔር ይመስገን እድል ተሰጥቶን እኛ የዳንን ሁሉ በማይበሰብስ አካል ከክርስቶስ ጋር ለዘላለም ለመንገስ እንመጣለን። ከዛ በኋላ ግን በምድር ላይ ከአመፀኛው ጋር ያልተባበሩ ደግሞ ዝም ብለው ተቀምጠው የነበሩት እግዚአብሔርን የማያውቁት ሁሉ እግዚአብሔርን በማወቅ ምን ይሆናሉ? ይድናሉ። እኔና እናንተ በ1000 ዓመት ጊዜ ላይ ምንድን ነው የምናደርገው ካላችሁኝ፣ የንጉሥ ካህናት ሆነን በየሀገሩ ላይ ቅዱስናን እናስተምራለን። እግዚአብሔርን መምሰል እናስተምራለን። የሚቀጥል ህይወት አለ። እንዲህ ዝም ብሎ በቃ ፍርስርስ ብለን አንጨርስም። እንደገና ተመልሶ ይሰራል ብያቸዋለሁ። የጦር መሳሪያ ማጭድ ያደርጋሉ፣ ኮምባይነር አድርገው ይቀይራሉ ከተባለ metallurgy ይቀጥላል፣ ኢንዱስትሪ ይቀጥላል፣ እርሻም ይቀጥላል፣ ኑሮም ይቀጥላል፣ መዋለድም ይቀጥላል። እኛ ብቻ ነን የማንዋለደው። ደግሞ በኋላ ሌላ ለጮኛ ጸሎት እንዳትጀምሩ። እኛ በማይበሰብስ አካል እንደ ምንድን ነን? እንደ መልአክ ነው የምንኖረው የ1000 ዓመት ንግስ ጊዜ። ሌሎቹ ግን በምድር ላይ የሚኖሩ ስጋ የለበሱት ሁሉ ግን ምን ይላሉ? ይጋባሉ፣ ይዋለዳሉ። ግን እግዚአብሔርን በመፍራት ሁሉ በጽድቅ ይሆናል። ይሄ አይነት ነገር እንግዲህ ቀስ እያለ እስኪገባችሁ አንጠልጥዬ ልለፍ። አሁንም አልነካው። ቀጥሉና አንብቡልኝ። ቃል ከአፌ በጽድቅ ወጥታለች አትመለስም። ጉልበት ሁሉ ለእኔ፣ ምላስ ሁሉ በእኔ ብዬ በራሴ። አሁን ይሄንን ነገር ነው የምፈልገው፣ በዚህ ጨርሳለሁ። ጉልበት ሁሉ ምን ይሆናል? ለእርሱ ምን ይላል? ምን ማለት ነው? ሰው ሁሉ እግዚአብሔርን አምላኪ ይሆናል። አሜን። መቼ? ኢየሱስ ክርስቶስ ተመልሶ ሲመጣ። ከዛ ደግሞ ምን ይላሉ? ምላስ ሁሉ በእኔ ምን ይላል? ይምላል። ለማሳመን ስትፈልጉ የምትምሉበት የመሐላ ስም አላችሁ? አሁን ሰውን ለማሳመን ስትፈልጉ፣ እሺ፣ አንዳንድ ሰው መቼም ጥሩ ያልሆነ መሐላ ነው ያለው። እናቴ ይልና እኔ አልቀጥለውም፣ ለምን ይሞቱባችሁ? ነውር ነው አይባልም እንደዛ፣ ታውቃላችኋል። ግን የሚማል መሐላ አለ። መሐላውን የምትምሉበት ሰውዬ እኮ የምትጠሉትን አይደለም ነው እንዴ? ምን የምትሉትን? የምትወዱትን፣ የምታከብሩትን አይደለ እንዴ? ከኔ በላይ ታማኝ ነው የምትሉትን አይደል መሐላ የምትጠሩት? እግዚአብሔር እንደዚህ ያለ ሰው ሁሉ በማ ይምላል ማለት ሰው ሁሉ ይወደኛል እኮ ማለት፣ ሰው ሁሉ ከኔ በቀር ሌላ የሚጠራው ስም እስከማይኖረው ድረስ ምድር እኔም በማወቅ እኔ የማየው ዘመን እያንዳንዱ አህጉር፣ እያንዳንዱ ሕዝብ እግዚአብሔርን በማወቅ ይሞላል። የሚምለው በማ ይሆናል? የሚጠራው እግዚአብሔርን ይሆናል። የሚሰግደው ለእግዚአብሔር ይሆናል። Hello፣ 7.4 ቢሊዮን ሕዝብ በምድር ላይ እንዳለ አውቃለሁ። ከነዚህ ውስጥ ምን ያህሎቹ በመጨረሻው ዘመን በሚደረግ የስህተት አሰራር ከአመፀኛው ከሚገለጠው አውሬ ጋር ተባብረው የክርስቶስ ኢየሱስን ወገኖች ወይም ደግሞ ኢየሩሳሌምንና ቅዱሳኖችን ለመዋጋት አመፀኛ እንደሚሆኑ ቁጥራቸውን አላውቅም። ግን በጣም እርግጠኛ ነኝ በኃጢአት ከሚወድቁት ይልቅ በክርስቶስ ጽድቅ የሚድኑት ይበዛሉ። እኔ positive የሆነ የመጨረሻው ዘመን ትምህርት ነው ያለኝ። የመጨረሻው ዘመን ትምህርት ፍርስራሿ ያለቀላት፣ በቃ በጣም በእሳት የምትቀልጥ ምድር ሳትሆን በክርስቶስ ኢየሱስ መመለስ የምትታደስ ምድር አለች። ምድር ተመልሳ ወደ ውበቷ ትመጣለች። ምድር ከአመፅ እንደገና ትወጣለች። የመጀመሪያው አዳም በአመፁ የተረገመች እንዳደረጋት የመጨረሻው አዳም ሲመለስ በጽድቁ የተባረከች ያደርጋታል። የመጀመሪያው አዳም ጠብንና ጥፋትን ወደ ምድር እንዳስገባ ኢየሱስ ክርስቶስ ተመልሶ በምድር ላይ መንገስ ሲጀምር ጠብና ክፋት ከምድር ይወጣና ምድር ትታደሳለች። ይሄ positive የሆነ የምድር እጣ ፈንታዋ ነው። ከዛ በኋላ የሚሆኑ ነገሮች አሉ። ስለዚህ የሚቀጥለው ሳምንት ኢየሱስ የሚመጣው ለማን ነው? አንደኛው ለማን ነው? ለቤተ ክርስቲያን። ለየትኛዋ ቤተ ክርስቲያን? ምን ስትሆን ነው የሚመጣው? እንዴት ባለ ሁኔታ ውስጥ ሆና ነው የሚመጣው የሚለውን ነገር እንናገርና ከመጣ በኋላ፣ ለእሷ ከመጣ በኋላ ምን ያደርጋታል የሚለውንም ነገር እንመለከታለን። አጠገባችሁ ያለውን ሰው ፊት ለፊትህ ጥሩ ነው፣ future ህ ጥሩ ነው በሉት። በመሀል ያለው ነገር አያሳስብህ በሉት። አሁን ለጊዜው የተሰጠን 70ና 80 ዓመት መዘጋጃችን ነው። ክብር ለእግዚአብሔር ይሁን። ግን የሚገርም ዘመን ይመጣል። አሜን። ከብዙ ቅዱሳኖች ጋር በማይበሰብስ አካል ሆነን ከእግዚአብሔር ልጅ ከክርስቶስ ጋር እንኖራለን። ተስፋችን ይሄ ነው። በደንብ ስሙኝ። ሃይማኖት ለመከተል አይደለም እኛ ኢየሱስን የተከተልነው፣ የማያልፍ መንግስት ለመቀበል ነው የመጣነው። ክብር ለእግዚአብሔር ይሁን። አምናለው እያንዳንዳችን በህይወታችን የዚህ የተስፋ ቃል ውስጣችን ገብቶ ስንኖር ለዚህ ዘመን ራሳችንን እያዘጋጀን መኖር የምንችልበትን ውሳኔ እንደምንወስን ተስፋም አደርጋለሁ። አንድ ነገር ግን ልበላችሁ፣ ስለ መጨረሻው ዘመን ለማወቅ አትማሩ። የመጨረሻውን ዘመን አውቃችሁ ህይወታችሁን ለማስተካከል ተማሩ። ለዚህ ዘመን ምን ላድርግ ለማለት ተማሩ። የመጨረሻውን ዘመን detail ማወቅ አዋቂ ለመሆን ብቻ ከሆነ ጥቅም የለውም። የመጨረሻውን ዘመን ማወቅ የኔም part ለመስራት ነው። እኔ በዚህ ዘመን ውስጥ በመፈጠሬ እኔ ብቻ የምሰራው ጉዳይ አለኝ ብለን ማመን መጀመር አለብን። ያንን ደግሞ እግዚአብሔር አክብሮ በመንፈሱ ለእኛ ይገልጠዋል። ሰርተን እንጨርሳለን። ኢየሱስ ተመልሶ ይመጣል። አሜን። ተመልሶ ከመጣ የማይበሰብሰውን አካል እኛም እንለብሳለን። የማይበሰብስ አካል ካገኘን በኋላ ደግሞ ለ1000 ዓመት ምን እንላለን? እንነግሳለን። 1000 ዓመት ከተፈጸመ በኋላ ደግሞ ኢየሱስ ክርስቶስና እኛ ከእግዚአብሔር አብ ጋር ለዘላለም የምንኖርበት አዲስ ሰማይና አዲስ ምድር ይሰጠናል። ይሄ ዘመን ሁሉ ከፊት ለፊታችን አለ። አሁን የ1000 ዓመት ዘመን ታወራልኛለህ፣ የሰባውንም አልቻልኩትም የምትሉ የእግዚአብሔር ጸጋ ይብዛላችሁ። ጥያቄ ያለው ሰው ካለ ለሁለት ሰው። እሺ አባቴ።
9:11 ላይ ሰማይ ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠበት ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። እንደገና ቁጥር 14ም ላይ በሰማይ ያሉ ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላይ ፈረሶች ተቀምጠው ይላል እና ፈረስ መቼስ ምድር ላይ ሲረግጥ ነው የምናውቀው።
አዎ።
ሰማይ ላይ ያለ ፈረስ ምናልባት ወደፊት በትምህርት ትመጣበት እንደሆነ ይሄን ዛሬ ባትመልሰው ምናልባት ምንድን ነው ፈረስ፣ በሰማይ ላይ ያለ ፈረስ ይሄ ራሱ ተአምር ነው።
እኔ አሁን ናፈቀኝ እዛ ለመቀመጥ እሱ ላይ። ሌላው ራእይ ምዕራፍ 21 ከቁጥር 1 ጀምሮ ባለፈው ያስተማርከው ትምህርት ላይ ነው፣ ሳምንት ላይ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል ብሎ ነው የሚናገረው።
አዎ።
እና እኛ እንግዲህ ናፍቆታችን እቺ ምድር አይደለችም። ያው ጠግበናታል በዚህ በትንሿ እድሜያችንና
አዳም አቆሽሾብን እኮ ነው። እሺ።
ቆይ ልጨርሰው።
እሺ።
እና ምንድን ነው ይሄ በዚህ አዲስ ሰማይና አዲስ ምድር ነው የምንጠብቀው።
ላይ ያለ
Already እኔ የምጠብቀውና እቺ አሁንም እንደገና እዚች ልንኖር ነው ወይ ተመልሰን? አመሰግናለሁ። ጌታ ይባርክ።
ተባረኩልኝ። እግዚአብሔር ይባርኮት። እሺ፣ የሰው ሁሉ ፍርሃት፣ የጴንጤ ሁሉ ፍርሃት እዚሁ ምድር ላይ ሊያስቀጥለን ነው ይሄ ሰውዬ የሚያስተምረን ብሎ ነው የሚያስበው። እያስተማርኩ ያለሁትን ነገር በደንብ ካያችሁ ኢየሱስ ክርስቶስ በመምጣቱ በምድር ላይ ያለውን አመፀኛ system ና በምድር ላይ ያለውን ስርዓት ይቀይረዋል። ኢየሱስ ክርስቶስ ይህንን ስርዓት ሲቀይረው መሬትን ወደ መበላሸት ያመጣት፣ መሬትን ወደ መረገም ያመጣት፣ መሬትን ወደ ከንቱነት ያመጣትን የአዳምን ክፋት፣ የአዳምን ነገር ሁሉ ይሽራል። ስለዚህ ምድር ትታደሳለች። ምድር ታድሳ ለነዋሪዎቿ ተስማሚ ሆና፣ ለምለም ሆና፣ አመፀኛ ያልሆነች፣ እሾህና አሜኬላ የማታበቅል ሆና፣ ኢሳይያስ 11 ላይ ቅድም ያነበብኩላችሁ ላይ ማለት ነው፣ አንበሳ ከላም ጋር አብሮ ይውላል እንደተባለው አይነት የሆነ ዓለም ይፈጠራል። ይሄ ዓለም ከተፈጠረ እሰየው፣ አሜን ይባላል። ምን ይከፋናል? አሜን። ኢየሱስ ሲመጣ ያደርገዋል። ይሄንን ደግሞ ለማድረግ ኢየሱስ ክርስቶስ እንደማይችል አድርገን አናስብ። እኔ ሁል ጊዜ ሳስብ እንዲህ እላለሁ። ኖህ የተባለው ሰው እንደዚህ አለው እግዚአብሔር፣ ከእያንዳንዱ እንስሳ ወንድና ሴት ወንድና ሴት አድርገህ ወደ አንድ መርከብ አስገባልኝ አለው። ታምኑታላችሁ ያንን ታሪክ? እርግጠኛ ናችሁ? Okay። ስለዚህ ኖህ ያስገባቸው እንስሶች ሁሉ እኮ ሜዳ ላይ ሲበላሉ ነበር። ኖህ ሲያዛቸው ስርዓት ያዙ። አንበሳ ይበላ የነበረውን የሜዳ አህያ hi ብሎ ነው የገባው። ምን ማለት ነው? በኖህ ዘመን እግዚአብሔር በኖህ ላይ የገለጠው grace ጠብን አስቁሞ ለአንድ ዓመት በመርከብ ውስጥ ካኖረ፣ ኢየሱስ የተባለው የጌቶች ጌታ የነገስታት ንጉሥ ሲመለስ በምድር ላይ ጠብን ይሽራል። ለ1000 ዓመት ክፋትን ያስወግዳል። ይሄንን 1000 ዓመት የታደሰ ምድር ላይ ነው የምንኖረው። ግን በዛ ምድር ላይ ምንም ቢታደስ ፈጽሞ ታድሳ ስለማትጨርስ 1000 ዓመት ካለቀ በኋላ ግን አዲስ ሰማይና አዲስ ምድር ይመጣና ይሄኛው የታደሰችዋ ምድርና የታደሰው ሰማይ ይወገዱና አዲስ ሰማይና አዲስ ምድር ይመጣል። እንደ ጓጓ ነው እናገኘዋለን። የምናገኘው ግን ከ1000 ዓመት ንግስና በኋላ ነው። ስለዚህ አላስቀረሁም በትምህርቴ። በምድር ላይ የምንቀጥለው ለ1000 ዓመት ነው። የምንቀጥልባትን ምድር ደግሞ ችኛው አይደለም የምትሆነው፣ ትታደሳለች። ክብር ለእግዚአብሔር ይሁን። እንኳን እኛ ጥሩ እኮ gardener፣ ጥሩ gardener በደንብ ከኮተኮተው እኮ ገነት ያስመስላል አይደል ምድርን፣ እንኳን ኢየሱስ ነግሶባት። ስለዚህ ለ1000 ዓመት ብቻ ነው እዚህ ምድር ላይ የምንቆየው፣ እሱንም ታድሳ ነው። ሀሳብ አይግባም በዛ። ከዛም ከ1000 ዓመት በኋላ አዲስ ሰማይና አዲስ ምድር ይመጣል። አዲሲቱ ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ከሰማይ ትወርዳለች፣ በምድር ላይ ትሆናለች። ምድር ላይ ከእግዚአብሔር ጋር ለዘላለም በአዲሱ ምድርና ሰማይ ላይ እንኖራለን። ስለዚህ እሱ ነው። ሁለተኛው የፈረሶቹ ጉዳይ፣ እውነቱን ለመናገር ዮሐንስ ይሄንን ራእይ ያየው የዛሬ 2000 ዓመት ነው። ሰልፍ ይደረግ የነበረው በምንድን ነው? በፈረስ ነው። ስለዚህ ገላጭ ቃል ነው። ቁም ነገሩ ምንድን ነው? በአምባ ላይ ፈረስ ተቀምጦ ይመጣል፣ እነርሱም ተቀምጠው ይመጣሉ ሲባል ለመዝናናት ሳይሆን የሚመጡት ለምንድን ነው? ለውጊያ ነው የሚመጡት። ሰራዊት ሆነው ነው የሚመጡት። ተልእኮ ይዘው ነው የሚመጡት። ይዋጋሉ ለማለት ነው። ተግባብተናል። ስለዚህ real real ፈረሶች ሳይሆን የውጊያውን ነገር ለመያዝ ነው። ግን vision ነው፣ ራእይ ነው። በራእዩ ላይ የታየ ነገር ነው። ስለዚህ እንግዲህ ደግሞ የተለዩም ፈረሶች ካሉ ደግነቱ የኛ ናቸው። የመጨረሻ አንድ ጥያቄ ያለው ሰው። እሺ ወዳጄ።
ዮሐንስ ወንጌል ምዕራፍ 14 ላይ በጌታ ስም አነባለሁ። ልባችሁ አይታወክ፣ ጌታ ኢየሱስ ያለው ነው ለደቀ መዛሙርቱ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ።
በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ የሚል ክፍል አለ። እና ይሄኛውን ደግሞ ቅድም ከተጠቀሰው ጋር እንዲሁ አለ አይደለ፣ እንዴት ማስታረቅም ይቻላል?
በጣም ያነሳኸው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ሙሉ ምዕራፉን ስታነበው የ context ወይም የአውደ ትርጉም አነባበብን ተከትለን ማንበብ ስላለብን ኢየሱስ እየተናገረ ያለው ነገር ስለዚህ አሁን ስለምናወራው ነገር አይደለም፣ ስለ ስፍራ ነው። ስፍራ የሚለውን ነገር ሌላ ጊዜ ሰፊ ጊዜ ወስጄ አስተምራለሁ እዚሁ ላይ ወይም ደግሞ የሚቀጥለውም ሳምንት ላይ address አደርጋለሁ። ግን ብዙ የማያጣላን አንድ ነገር ልንገርህ። እኔ ባለሁበት እናንተ ትሆኑ ዘንድ ወስዳለሁ አይደል ያለው? እሱ ምድር ከሆነስ እሱ ምድር ላይ መጣለው ካለና ምድር ላይ መጥቶ መግዛት ከጀመረ እኛ አይ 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 አንተ እዛው ሁን እኛ እዛ እንሆናለን ልንለው ነው? እኔ ባለሁበት የሚል አለ አይደል? ስለዚህ እንደው በሌላ አተረጓጎም ባንስማማ ባንስማማ እሱ ባለበት እኛ አብረን እንኖራለን። እሱ ብቻ አይደለም። ዮሐንስ ራእይ ላይ ሄደ ደግሞ ምዕራፍ 21 ስታነብ ራሱ እግዚአብሔር ከነርሱ ጋር ምን ይላል ይላል? አብሯቸው ያድራል፣ በመካከላቸው ያድራል፣ አብሯቸው ይኖራል አይደል የሚለው። ስለዚህ እኛ በጣም ሊያሳስበን የሚገባው ቦታው አይደለም፣ እሱ ነው። አሁንም በደንብ ስሙኝ። የት እንደምናድር አይደለም ሊያሳስበን የሚገባው፣ ከማን ጋር እንደምናድር ነው። የት እንደምንኖር አይደለም ሊያሳስበን የሚገባው። ጁፒተርን ሊሆን ይችላል። በጁፒተር ጁፒተር ነይ እና ካሁን በኋላ የነሱ ሁኚ ሊል ምን ቸገረኝ እኔ፣ ጁፒተርም ትሁን እሱ ይኑር። የኔ ናፍቆት ቦታው አይደለም፣ የኔ ናፍቆት እሱ ነው። ከእሱ ጋር መኖር እንጂ ናፍቆቴ ቦታው አይደለም። ስለዚህ ኢየሱስ ራሱ ሲናገር እኔ እውነትም፣ እዚሁ ምዕራፍ ላይ አይደል የጠቀስከው ላይ፣ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር መንግስተ ሰማይ አይልም፣ ወደ ሰማይ አይልም፣ ወደማ። ስለዚህ ስፍራው ራሱ አብ ነው። በደንብ ስታነበው ወዴት እንደምትሄድ አናውቅም፣ ስፍራውንም አናውቀውም። ምንድን ነው ሲሉት ስፍራው አብ ነው ነው ያለው። ስፍራው ራሱ አብ ነው። ክብር ለእግዚአብሔር ይሁን እንጂ የሆነ የሆነ ቦታ አይደለም። ራሱ አብ ስፍራ ሆኖናል። ስለዚህ እኛ ስፍራችን አብ ነው። በአብ ዘንድ እንድንሆን ነው። እርሱም በአብ ዘንድ አይደል የሆነው። ስለዚህ አብ ደግሞ በኋላ እንደዚህ አለ፣ አብሬያችሁ ምን እላለሁ? እኖራለሁ በመካከላችሁ። ስለዚህ ከእርሱ ጋር ነው የምንሆነው። እና ዋናው ትኩረቱ መሆን ያለበት ብዬ የማስበው ቦታው እሱ ያለበት ነው። እኔ ባለሁበት እናንተ በዚያ እንድትሆኑ። እዚህ ጋር እናቆምና የሚቀጥለው ጊዜ ላይ እንቀጥላለን።